የእግዚአብሔር ጄኔራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋይ። ካትሪን ኩልማን የተአምራት አገልጋዩ ክፍል 2። እግዚአብሔር በሙላት የሚጠቀምባቸው ሰዎች አንዱ መገለጫ የያዙትን ማናቸውንም ነገር እርግፍ አድርገው በመተው የእግዚአብሔር ምሪት ለመከተል ፈቃደኝነትን ማሳየታቸው ነው። በ1913 ዓመተ ምህረት ላይ የካትሪን ታላቅ እህት ሚርትል የአሜሪካን ወንጌላዊ ከነበረው ከዲኤል ሙዲ መጽሐፍ ቅዱስ ኮሌጅ ከተመረቀ መልከ መልካም ወጣት ጋር የጋብቻ ስነ ስርዓት ፈጸመች። ሚርትልና አዲሱ ባሏ ኤቨሬት ፓሮት በየስፍራው እየተዘዋወሩ በማገልገል የወንጌላዊነት አገልግሎታቸውን ጀምረው የነበረ ሲሆን ከ10 ዓመታት በኋላ በ1924 ዓመተ ምህረት ባልና ሚስቶቹ የካትሪንን ቤተሰብ በማሳመን በአገልግሎታቸው ላይ ካትሪን አብራቸው እንድትጓዝ የእግዚአብሔር ፈቃድ መሆኑን ተናገሩ። በወቅቱ ሚርትልና ኤቨሬት የአገልግሎታቸውን ዋና ቢሮ ያደረጉት በኦሪገን ከተማ ሲሆን ዶክተር ቻርልስ ፕራይስ ከሚባል የፈውስ አገልጋይ ጋር የቀረበ ግንኙነት መስርተው ነበር። ዶክተር ቻርልስ በመንፈስ ቅዱስ ጥምቀት ውስጥ እንዲያልፉ ምክንያት የሆነ ሰው ነበር። ይሁን እንጂ ሚርትልና ኤቨሬት በጋብቻቸው ደስተኛ ካለመሆናቸው ባለፈ የገጠማቸው ከፍተኛ የገንዘብ ችግር በትዳራቸው ውስጥ አሉታዊ ተጽዕኖ አስከትሎ ነበር። ምንም እንኳን ይህ መጥፎ አጋጣሚ በካትሪን ሕይወት ምሬትን ሊያመጣና ለራሷ እንድታዝን የሚያደርግ ሁኔታ ውስጥ ሊከታት የሚችል ቢሆንም ካትሪን ግን ለዚህ ጉዳይ ትኩረት ባለመስጠት በቤት ውስጥ ያለውን ስራ ሙሉ በሙሉ በኃላፊነት ተረክባ ምግብ በማብሰል፣ ልብስ በማጠብና በመተኮስ በታላቅ እህቷ ቤት ታገለግል ነበር። የካትሪን ባህሪ። ካትሪን በጠላት ተግዳሮት ውስጥ ስታልፍ ከወሰደችው ትምህርት የተነሳ የገጠማት ክፉ አጋጣሚ እያሰበች ለራሷ በማዘን ጊዜ አታጠፋም ነበር። ብዙዎች ስብከቶቿ በግል ሕይወቷ ካገኘችው መንፈሳዊ እድገት በመነሳት ይመነጩ ነበር። ለራስ ማዘንና ራስ ወዳድነት ለካትሪን አንድ ነበሩ። ምንም እንኳን በሕይወቷ የተከሰቱ አሳዛኝ አጋጣሚዎች ቢኖሩም እነዚህ ነገሮች በእርሷ ዘንድ ስፍራ እንዳይኖራቸው ወስና ነበር። የቤተሰብም አባልም ሆነ የሥራ ባልደረባ በስህተቱ የማይጸጸት ማንም ሰው ቢኖር ይህን ሰው ተጠንቀቁ፣ ምክንያቱም ራስ ወዳድ ሆኖ ታገኙታላችሁ በማለት ታሳስብ ነበር። ካትሪን ስትናገር ደጋግሜ እንደነገርኳችሁ በሕይወቱ የኃጢአትን ይቅርታ የማይቀበል ሰው በሰራው በደልና ኃጢአት የማይጸጸት ሰው ብቻ እንደሆነ አሁንም አበክሬ እነግራችኋለሁ። እንደዚህ አይነት ራስ ወዳድ የሆኑ ሰዎች በሽታን እንደ ማግኔት ወደ ራሳቸው የሚስቡ ናቸው በማለት ትናገራለች። ካትሪን አስቀድማ በሕይወቷ የተረዳችው ነገር ቢኖር ራስ ወዳድነት ከሌሎች ከራስ ጋር ከተያዙ ኃጢአቶች ጋር ለምሳሌ የራስ ሐዘን፣ የራስ ጥላቻና የግል እርካታን ከልክ ያለፈ መሻት ግለሰቡ በራሱ ላይ እንዲፈርድና ራሱን እንዲኮንን ከማድረጉም ባሻገር መንፈስ ቅዱስ በሰውየው ሕይወት ውስጥ እንዳይሰራ መሰናክል እንደሚሆን ነበር። ካትሪን አብዛኛውን ጊዜ ስትናገር ማንም ሰው ዋጋ ለመክፈል ፈቃደኛ እስከሆነ ድረስ የመንፈስ ቅዱስን ሥራ በሕይወቱ ሊለማመድ እንደሚችል ሙሉ እምነቱ ነበራት። ዋጋ መክፈል ማለት የአንድ ጊዜ ድርጊት ብቻ ሳይሆን ራስን በመስጠት ይጀምርና በየዕለቱ ከእግዚአብሔር ጋር ለመሆንና ለመከተል ቁርጠኝነትን ይጠይቃል። ካትሪን ለመንፈስ ቅዱስ ድምፅ አለመታዘዝን ያሳየችበት ጊዜ ቢኖርም በአሁኑ ዘመን ላለችውና የክርስቶስ አካል ለሆነችው ቤተ ክርስቲያን በጎ ምሳሌ ይሆን ዘንድ መንፈስ ቅዱስን በመስማት ትክክለኛ ውሳኔ ያደረገችበትን ጊዜ እንደ መልካም አርአያ እንወስደዋለን። ስብከቴን ጨርሻለሁ። ካትሪን ከእህቷና ከባለቤቷ ጋር 5 ዓመታትን ያሳለፈች ሲሆን በዚህ ጊዜ ውስጥ ለአገልግሎቷ መሰረት መጣል እንድትችል በሚረዳት በእግዚአብሔር ቃል ላይ ጥናትን ታደርግ ነበር። በቤት ውስጥ የቤተሰቡ ሸክም ላለመሆን በስራ በማገልገልና ብዙውን ጊዜ የእግዚአብሔርን ቃል በማንበብና በማጥናት ታሳልፍ ነበር። በ1928 ዓመተ ምህረት ላይ የካትሪን እህትና ባለቤቷ በቦይስ ኢዳሆ አገልግሎት ጀምረው የነበረ ሲሆን የሙዚቃ መሳሪያ የምትጫወተው ሄለን የምትባል እህት አብራቸው ነበረች። ይሁን እንጂ በትዳራቸው መሃል የነበረው ችግር እየሰፋ በመሄዱ የሚርትል ባለቤት ኤቨሬት ፓሮት ወደ ደቡብ ዳኮታ ግዛት ሲሄድ ሚርትል ካርቲንና ሄለን በቦይስ ኢዳሆ የነበረውን አገልግሎት ቀጠሉ። በአገልግሎቱ 2 ሳምንታት ከቆዩም በኋላ ለመቀጠል ከፍተኛ የገንዘብ ችግር የገጠማቸው በመሆኑ መሰረታዊ ፍላጎታቸውን እንኳን ለማሟላት አቅቷቸው ነበር። ከዚህም የተነሳ ሚርትል ባለቤቷ ወደ ሄደበት ስፍራ ለማቅናት ስትወስን ካትሪንና ሄለን ባልና ሚስቶቹን እየተከተሉ የመኖር ተስፋቸው ተሟጦ ስለነበር በአዲስ ኪዳን በጳውሎስና በበርናባስ እንደሆነው ለመለየት ወሰኑ። ከዚህ ውሳኔ በኋላም በቦይስ ከተማ የአንዲት ቤተክርስቲያን መጋቢ የነበረ ሰው ወደ ሚሽን አገልግሎት በተቀየረች በአነስተኛ አዳራሽ ውስጥ ይካሄድ የነበረ አገልግሎቱን ተረክበው እንዲያገለግሉ እድሉን ሰጣቸው። የካትሪን ኩልማን አገልግሎት ጅማሬ የነበረው በዚህ ስፍራ ነበር። በዚህ ስፍራ አገልግሎታቸውን ከጀመሩ በኋላ በኢዳሆ ግዛት ውስጥ በተለያዩ ቦታ እየተዘዋወሩ ያገለግሉ ጀመር። ካትሪን በዚህ ጊዜ ውስጥ ከበረዶ ላይ በመንሸራተቷ በእግሯ ላይ ስብራት በመድረሱ ሕክምና ያደረገላት ዶክተር ለ2 ሳምንት ያህል እንዳትንቀሳቀስና ስብራት በደረሰባት እግሯ ሙሉ በሙሉ እንዳትረግጥ አስጠንቅቋት ነበር። ይሁን እንጂ እግሯ በጀሶ እንደታሸገ ስብከቷን በመቀጠል በእግሯ ላይ የደረሰው አደጋ የእግዚአብሔርን ፈቃድ ከመፈጸም ወደ ኋላ እንዳያስቀራት አልፈቀደችም ነበር። ካትሪን ስትናገር ዘኬዎስ በዛፍ ላይ የወጣበትን ቃል መሰረት በማድረግ የመጀመሪያ ስብከቴን በኢዳሆ ከሰበክኩ በኋላ ለእግዚአብሔር ቃል የተሰጠ ሕይወት እንደነበረኝ ከመረዳት ባሻገር በጉባኤው ውስጥ በስብከቱ የተነካና ሕይወቱን የተመለከተ ሰው ለመኖሩ እርግጠኛ አልነበርኩም ትላለች። ከ4 እስከ 5 ስብከቶችን ከሰበከች በኋላ ቀልድን ባዘለ አነጋገር ስለምን መስበክ እንዳለብኝ ግራ ተጋባሁ። በእኔ መረዳት ሌላ ስብከት መጽሐፍ ቅዱስ ውስጥ የቀረ አልመሰለኝም። የስብከት መልእክቶቼም ሙሉ በሙሉ ስለጨረስኩ በቀረው ሕይወቴ ስለሌላ ስብከት ማሰብ አቅቶኝ ነበር ትላለች። በተርኪ መኖሪያ ውስጥ የነበራት ብርታት። በአብዛኛው ጊዜ በቀደሙት ዓመታት ውስጥ የማረፊያ ስፍራ ችግር በመኖሩ በአንድ ወቅት እንድታርፍበት የተዘጋጀላት ቦታ ተርኪ የሚባል ግዙፍ የወፍ ዝርያዎች የሚኖሩበት ቤት ውስጥ ነበር። የቤቱ ባለቤቶች ለእርሷ የተዘጋጀ ቦታ ስላልነበራቸው ስፍራውን በማጽዳት እንድታርፍ አድርገዋል። ካትሪን ብዙውን ጊዜ ስትናገር ለመስበክና ለማገልገል ከነበራት ከፍተኛ ፍላጎት የተነሳ በተከመረ ገለባ ላይ ሌሊቱን ተኝታ ታድር ነበር። ከዓመታት በኋላ ያለፈውን ታሪክ አስታውሳ እየሳቀች ስትናገር የቤተ ክርስቲያኑን በር ቆልፋ ሁሉም ሰው ዳግም ልደትን ሳይቀበል እንዳይወጣ ታደርግ የነበረ ሲሆን የማለዳ የጸሎት ጊዜ እስኪደርስ ድረስ ሰዎች ሕይወታቸውን ለክርስቶስ በሚሰጡበት መድረክ ላይ እየጸለየች ትቆይ እንደነበር ይታወቃል።
ካትሪን የምታርፍባቸው ሌሎች ቦታዎች ከተርኪ ቤቶች በተሻለ ሁኔታ የጸዱ ቢሆኑም በወቅቱ ማሞቂያ የሌላቸውና በከባድ ቅዝቃዜ ውስጥ የነበሩ ሲሆን ላይዋ ላይ ብርድ ልብስ በመደራረብና በደረቷ በመተኛት እንዲሁም ለረጅም ሰዓታት መጽሐፍ ቅዱስን በማጥናት ታሳልፍ እንደነበር ትናገራለች። ልቧ ለእግዚአብሔር የተሰጠ ሲሆን የአገልግሎቷ የስኬት ምስጢርም ይህ ነበር። ትኩረትና ሐሳቧ በኢየሱስ ላይ ብቻ የነበረና ለእርሱ ታማኝ ለመሆን የወሰነች እንዲሁም መንፈስ ቅዱስን ላለማሳዘን ትጠነቀቅ የነበረች እህት ነበረች። ካትሪን ቀደም ባሉት የአገልግሎት ዘመኗ ሁለት ባህሪዎች ጎልተው ይታዩባት ነበር። እነርሱም ለአገልግሎቱ መሰጠትና ለእግዚአብሔርና ለሕዝቡ የነበረ ታማኝነት ነበር። የካትሪን መንፈሳዊ መረዳት ሊያድግና ሊሰፋ የቻለው በቀደመው የሕይወት ዘመን ጊዜዋ ላይ በተመሰረተ ባህሪዋ ነበር። የካትሪን ታማኝነት አንድን ሰው ለጥሪው የተሰጠ እንዲሆን የሚያደርገው ምንድን ነው ለሚለው ጥያቄ የካትሪን መልስ ታማኝነት የሚል ነበር። ታማኝነት የሚለው ቃል በዚህ ዘመን የሚሰጠው ግምት አነስተኛ ነው፣ ምክንያቱም በተግባር እየተገለጠ ባለመሆኑ። ታማኝነት ልክ እንደ ፍቅር የማይጨበጥ ሲሆን ልንረዳው የምንችለው በተግባር ሲገለጥ ብቻ ነው። ፍቅርን በድርጊት እንደምናሳየው ሁሉ ታማኝነትንም እንደዚሁ ነው። ልቤ የጸና ነው። ለእርሱ በማንኛውም ተመን በሚገለጽ ዋጋ ታማኝ ለመሆን ዝግጁ ነኝ። ታማኝነት ለአንድ ሰው ወይም ለአንድ ነገር ድንገት ከምናሳየው ፍላጎት ያለፈ ስለሆነ በግል ኃላፊነት ከሚሰማን መሰጠት ይመነጫል። የመጨረሻውን ትርጉም ስንገልጠው በዚህ እገኛለሁ፣ በእኔ ላይ እምነት መጣል ትችላለህ፣ በፍጹም ቃሌን አልለውጥም የሚለውን ያመለክታል። በሌላ ቃል ይህንኑ ስንገልጸው እውነተኛ ታማኝነት ማለት ለአገልግሎት የተጠሩ ሰዎች ከእግዚአብሔር ጥሪ ሳያፈነግጡ ውሳኔያቸውን በተግባር የሚገልጹበት ነው። በላዩ ላይ የሚጨምር ወይም የሚቀንስ ነገር ሳይኖር የሚተገበር ነው። እንደ ካትሪን አገላለጽ ሰዎች የራሳቸውን ነገር በመስራት ላይ ሲያተኩሩ ታማኝነታቸው ከእግዚአብሔር ወደ ራሳቸው ተቀይሯል ብላ ታምናለች። መሻቴ ትልቅ ነው። ካትሪን እና ሄለን በኢዳሆ ግዛት ውስጥ በስፋት ካገለገሉ በኋላ ወደ ኮሎራዶ ተዛወሩ። ለ6 ወራት ያህልም የ revival ስብሰባዎች በፑዋብሎ ካደረጉ በኋላ ወደ ዴንቨር ያቀኑ ሲሆን በፑዋብሎ በነበራቸው ቆይታ አርል ሄዊት የተባለ ሰው የካትሪን ማኔጀር በመሆን ከእነርሱ ጋር ሊቀላቀል ችሎ ነበር። በ1933 ዓ.ም ላይ በአሜሪካ በደረሰው የኢኮኖሚ ድቀት ብዙ ንግድ ቤቶች የተዘጉ ከመሆኑ የተነሳ በሚሊዮን የሚቆጠሩ ሰዎች ለስራ አጥነት ተዳርገው ነበር። ከዚህም የተነሳ ብዙ ቤተክርስቲያኖች አገልግሎታቸውን ለመቀጠል በሚያደርጉት ከባድ ፈተናና ችግር ውስጥ ነበሩ። ካትሪን በተለያዩ ስፍራ እየተጓዘች የምታገለግል ወንጌላዊ በመሆኗ ከማንም ቤተክርስቲያን ድጋፍ አልነበራትም። ይሁን እንጂ በእግዚአብሔር ላይ የነበራት እምነት የጸና በመሆኑ በገንዘብ ወይም በኢኮኖሚ ሊገደብ በማይችለውና ትልቅ በሆነው በእግዚአብሔር ላይ ትደገፍ ነበር። የምታገለግሉት አምላክ በገንዘብ አቅሙ የተገደበ ከሆነ ትክክለኛውን እግዚአብሔርን እያገለገላችሁ አይደለም በማለት በእግዚአብሔር ላይ በመደገፍና በእምነት መርህ ውስጥ ትኖር ነበር። የእርሷ ማኔጀር የነበረውን ሄውትን ስታዘው ወደ ዴንቨር በመሄድ በሚሊዮን ዶላር የሚቆጠር ሀብት እንዳለን አድርገህ ራስን በማዘጋጀት በጣም ትልቅ አዳራሽ በመከራየት ውድ የሆነ ፒያኖ በማዘጋጀት ስፍራውን በመቀመጫዎች በመሙላት እንዲሁም በቦታው ላይ ስለሚዘጋጀው ፕሮግራም ማስታወቂያዎችን አዘጋጅተህ በሬዲዮ ጣቢያዎች በሙሉ እንዲነገር አስደርግ። የምናመልከውና የምናገለግለው ትልቅ አምላክ ስለሆነ በእጃችን የሚገኘውን $5 አምስቱን ዓሣዎችና ሁለቱን ዳቦች እንዳባዛ በብዙ እጥፍ ሊያባዛው ይችላል።
ይህ የእግዚአብሔር ሥራ ስለሆነ የሚሰራውን በእግዚአብሔር መንገድ ነው ብላው ነበር። ስራ አስኪያጇ ሄዊት የተሰጠውን መመሪያ ተቀብሎ በስፍራው ላይ በመሄድ ትልቅ አዳራሽ ተከራይቶ የነበረ ሲሆን ለ5 ወራት ያህል በስፍራው ላይ ፕሮግራሞች ተካሂደዋል። በየዕለቱም በቦታው ላይ የሚገኘው ሕዝብ ቁጥር እያሻቀበ ይሄድ ነበር። በዚህ ስፍራ ላይ የተዘጋጀውን የፕሮግራሙን ወጪ በተመለከተ ሙሉ በሙሉ የእግዚአብሔር አቅርቦት የነበረ ሲሆን በአምስተኛ ወር መጨረሻ ላይ በአንድ ሰው አማካኝነት ቋሚ የሆነ ህንፃ ለመግዛት የሚያስፈልገው ቅድመ ክፍያ ሙሉ በሙሉ ሊከፈል ችሏል። በህንፃውም ላይ ጸሎት ነገሮችን ይቀይራል የሚል ጽሑፍ በትልቁ ተጽፎ እንዲሰቀል ተደርጎ ነበር። ህዝቡ የእግዚአብሔር ቃል ረሃብ በከፍተኛ ደረጃ ይታይበት ነበር። የካትሪን መልእክቶች በመዳን ዙሪያ የሚያጠነጥኑ የነበሩ ሲሆን በወቅቱ የነበሩ ብዙ አገልጋዮችና መጋቢዎች ባደረገችው ጥሪ ኢየሱስ ክርስቶስን እንደ ግል አዳኛቸው በመቀበል ዳግም ልደትን ሊያገኙ ችለዋል። የካትሪን አገልግሎት የተስፋና የእምነት አገልግሎቶች ነበሩ። በዚህ ጊዜ ውስጥ በካትሪን አገልግሎት ውስጥ የሙዚቃ መሳሪያ ትጫወት የነበረው ሄለን ከ100 በላይ የሚሆኑ የመዘምራን ቡድን በማደራጀት በመድረክ የሚዘመረውን ዝማሬና የሙዚቃ ቅንብር ትመራ ነበር። ለካትሪን አገልግሎት የሚሰጠው የህዝብ ምላሽ ታላቅ በመሆኑ ሄለን በአገልግሎት ውስጥ ለመቆየት ወስና ነበር።